ሁለት አስተያየት ነው ያለው ስለ ኢብኑ ተይሚያ። አንደኛው ኢብኑ ተይሚያ ተውበት አርጓል፣ ወደ የሐቅ ሰዎች እምነት ተመልሷል፣ እነዛን ብልሹ እምነቶችን ትቷል የሚል፣ በጥሩ ነገር መጨረሻውን አግኝቷል ብለን ሁሉን ነገር ያልቃል። ሌላ የዚህ ተቃራኒ አስተያየት ደግሞ አለ። እሱን ተውበት አላደረገም፣ እሱን በማሞገስ የመጡት በሙላ ሳይጠም በፊት ነው የሚል።
فماذا نقول نحن الآن؟
ምንለው መሰረቱ ሙስሊም ነበር፣ ሐንበሊም ነበር፣ ወደ ኢባዳ ፊቱን ያዞረ ዛሂድም ነበር። ይሄ ነው መሰረቱ የነበረው። ከዛ ግን አንዳንድ ነገራቶች መከሰት ያዙ። ከፊል ዑለሞች ምክንያት ይፈልጉለት ያዙ እንዲህ በማለት ንግግሩ ግልጽ የሆነ አልነበረም በሚል፣ ንግግሩ የተማታ ነበር በሚል፣ ሚያወራውን አይረዳም ነበር በሚል፣ ዕውቀቱ ከአእምሮ በላይ ነበር በሚል። ነገር ግን ያለምንም ጥርጥር ብልሹ ውርስ ትቶ ነው የሄደው። በአቂዳ ጥቁር የሆነ ችግር ትቶ ነው የሄደው። ከኢጅማ መውጣት፣ ዑለሞችን መቃረን፣ መደበላለቅ ከአቂዳው አንጻር ይሄ ቀላል ነው። የዲን መሪዎችን እንዲሁም አውሊያዎችን ማነወር ማንም ከእሱ ሊተርፍ አልቻለም፣ ሰይዱና አሊ ሳይቀሩ። በጣም የሚገርም ድፍረት ነው። እንደዚህ አይነቱ በአፍጢሙ ነው የሚደፋው፣ ችግርም ይደርስበታል። እሱን በእርግጥ በችግር ነው ያሳለፈው። ስለ ሰውየው ዝም ብለን ነበር፣ ነገር ግን ውርሱ እንደ አዲስ ሲታደስ እንዲሁም ዑለማውንም ሙስሊሙንም የሚቃረን ንግግር ሆኖ ሲገኝ፣ በተጨማሪም ይህን የሰለፎች አቂዳ ሲደረግ ማለትም ኢብኑ ተይሚያ ከከራሚዎች መርጦ የወሰደውን የሰለፎች አቂዳ ነው ሲባል፣ ከዛም በሰው ላይ ወይም በመሳሪያ ወይም በገንዘብ ግዴታ ሲደረግ በጣም ከባድ የሆነ ችግር ውስጥ ገባን። የምለው ነገር በእኛና በኢብኑ ተይሚያ መካከል የ700 ዓመት ክፍተት አለ። አንድን ነገር በእርግጠኝነት እንዲህ ነው ማለት አልችልም፣ የመጨረሻዋ ሰዓት ምን እንደተፈጠረ ስላልተመለከትኩ። ምናልባት ጥሩ መጨረሻ አግኝቶ ሊሆን ይችላል። ከሷሊ የሆኑ አውሊያዎች ሆኖ ሊሆን ይችላል። ነገር ግን ራሱ በጻፈው ኪታብ መሰረት ኢብኑ ተይሚያ ያለምንም ልዩነት ሙብተዲ ነው እኛ ዘንድ። በተልቢስ አልጀሚያ ኢብኑ ተይሚያ ሙብተዲ ካልሆነ በዱንያ ሙብተዲ የሚባል የለም። የገነባው የከራሚዎች ቢድዓና ሕጋት የነሱን መዝሃብ ከአህሉ ሱናዎች መዝሃብ የበላይ ለማድረግ፣ ከዛም በውሸት ይህ የሙሐዲሶች ነው ማለቱ፣ ዳሪም ኢብኑ ሰይድን የሙሐዲሶች ተወካይ ማድረጉ፣ ይህ ሰውዬ አላህ በትንኝ ክንፍ ላይ መቀመጥ ከፈለገ መቀመጥ ይችላል የሚለው ንግግር ባለቤት የሆነው እሱም ማለትም ኢብኑ ተይሚያ ይህን መሰል ንግግር ደግፎ በእስልምና ከተጻፉ ምርጡ መጽሐፉ ያለለት ነው። ሚዛናዊ የሆነውን መፍትሔ ልንገርህ አሁን። ኢብኑ ተይሚያ ሐንበሊ የነበረውና ሙቶ በሱፊዎች መቃብር የተቀበረው ወዳስቀደመው ሥራው ተገናኝቷል። በጀነተል ፊርደውስ አላህ እንዲያኖረው ዱዓ እናደርጋለን። ከሱ ከወጡ ወንጀሎች በሙሉ እንዲምረው እንጠይቃለን አላህን። ለምን በእኛና በሱ መካከል ጠላትነት የለንምና። እኛ መካከል ያለው ኢብኑ ተይሚያ ግን ማለትም በመጻሕፍቶቹ ከሄድን ሙብተዲ ነው። በዚህም ነገራቶች እሱን መከተል አይፈቀድም። አንዳንድ ቢዳዎቹ ከእስልምና የሚያስወጡ ናቸው። ልክ እንደ የንጥረ ነገሮች ጥንታዊነት የሚለው ንግግር። ይህ ደግሞ ያለምንም ጥርጥር ወደ ዓለም ጥንታዊ ነው ወደሚለው ይሄዳል። እንዲሁም ደግሞ ግልጽ የሆነ የተጅሲም ንግግር። አሁን እኛ የምናደርገው ንግግሩን እንመልሰዋለን፣ ብልሹ መሆኑንም ብያኔ እንሰጣለን። ነገር ግን አናከፍረውም። ለምን? ምናልባት ከጥሜትና ቢዳ አጣብቂኝ ውስጥ የሚወጣበት ውዝር ሊኖረው ይችላል። ምናልባት ይሄን ንግግር እሱ ላይለው ይችላል። ምናልባት እንዲህ ሊሆን ይችላል የሚል ብዙ አለ። ነገር ግን ምንም ልዩነት ማላይበት ነገር ይሄ የተጅሲም ውርስ ከዛም ብሶ ሌላ የቂብላ ሰዎችን ማስከፈር የያዘው ከሐናቢላዎች መንገድ የወጣው የሆነው የከራሚዎችን መንገድ የተከተለው የሆነው የእስልምና መሪዎችን ያነወረው የሆነው ውርስ ግን በአላህ እምላለሁ ይህ እኛ ዘንድ ያለው የኢብኑ ተይሚያ ውርስ ግን ሁሉም ቢዳና ጥሜት ነው። አንዳንዱ ቢድዓ ከእስልምና የሚያስወጣ ነው። ከዚህ በተቃራኒ በሆነ ሁኔታ ላይ ሞቶ እንዲሆን እንመኛለን።